السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙን የቡታጅራ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? الحمد لله رب العالمين እኔ ደህና ነኝ። እንግዲህ ጠፍቻለሁ። ብርድ ነው አልላችሁም። በዚህ ሰዓት ላይ ብርድ ሳውዲ አረቢያ ትንሽ ይከብዳል። በዚህ ሁኔታ ላይ ራሱ ሆነው እስር ቤት የሚሰቃዩ ወገኖቻችን ፍትህ እንጠይቃለን። በጣም ይከብዳል። ለብሰን እንኳን ለመተኛት እንኳን የሚከብድበት ሁኔታ ላይ ነው። አሁን ብርዱ በጣም ሀይለዋል ማለት ነው። ሳውዲ አረቢያ እንግዲህ ፈጣሪ አላህ ስብሐነ ወተዓላ እንዲደርስላቸው ሁሌም ዱዓችን ነው፣ ጸሎታችን ነው። በተቻለን አቅም ደግሞ ፍትህ እያለን እንጠይቅ። ለቤቴ ደግሞ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እንዲሁም ደግሞ የምወዳችሁና የማከብራችሁ ቤተሰቦቼ አይዞሽ ጠንክሪ አለንሽ እያላችሁ ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው ማለት ነው። ዛሬ ወደ መጣሁበት ርዕስ ሲሄድ ዛሬ የመጣሁበት ርዕስ ጓደኛ እንዴት አንድች ጓደኛ ምስጢር ብላ የነገረቻትን ነገር እንዴት ትነግራለች? እንዲሁም ደግሞ ሁለተኛዋ እንዴት ምስጢር ብላ የነገረቻት እንደገና አሳልፋ እንዴት ትሰጣታለች? ስንቶቻችንን በእንደዚህ አይነት ህይወት ውስጥ ያለ ነው? ስንቶቻችንን እውነት ለጓደኞቻችን ታማኝ ነን? እውነተኛ ታማኝ ጓደኛ አለን? ስንቶቻችንን በእንደዚህ አይነት ህይወት ውስጥ ያሳለፍ ነው? እንዲሁም ደግሞ ስንቶቻችንን በእንደዚህ አይነት ህይወት ውስጥ ያለ ነው? ጓደኛ ማለት ምንድን ነው? ጓደኛ ማለት በመጥፎም ሰዓት በጥሩም ሰዓት አብራህ የምትደሰት ወይንም ደግሞ አብራሽ የምትከፋ ስትሆን እንጂ ዝም ብለን በተጣላንበት ሰዓት በተቀያየምንበት ሰዓት የአንቺ ምስጢር የሆነ ነገር ወይንም የአንተ የሆነ ምስጢር አውጥቶ የሚያወራ የምታወራ አይደለም። አይደል እንዴ? ምንም እንኳን ብንጣላ ሰው ነው። ሰው እንኳን ሰው ማንም ከማንም ይጋጫል። መጣላት ማይቀር ነው። መገጫጨት ማይቀር ነው። ግን ደግሞ በተጣላን ሰዓት በተቀያየምን ሰዓት ባንጣላ እንኳን የሚያጋጩ ሰዎች አሉ። በነገራችን ላይ ይሄ እንደ ልምድ ነው። የሆነ ወሬ ወደዛ ወደዚህ የማስኬድ ነገር ይሄ እንደ ልምድ ነው። ግን ይሄ ሆኖም ሳለ የሆነ ነገር ስንጣላ ከዛች ጋር ስንጣላ ወይንም በሆነ ነገር ስንቀያየም ድሮ የነገርኳትን ምስጢር ወይንም ደግሞ እኔ ለሷ ያወያየኋት ነገር ለምን አውጥታ ለሌላ ሰው ትሰጣለች? ለምን በእንደዚህ አይነት ህይወት ውስጥ እንኖራለን? ስንቶቻችን እንደዚህ አይነት ህይወት ውስጥ ያሳለፍ ነው? እኔ በነገራችን ላይ በጣም ብዙ ጓደኞች አሉኝ። በጣም ብዙ ጓደኞች ማለት ነው። ባይገርማችሁ ድሮ ከማውቃቸው ጓደኞች አሁን ላይ ከማናቸውም ጋር አይደለሁም። ምክንያቱም የሆነ ነገር ሊያቀያይመን ይችላል። ያንን ነገር ደግሞ ሲያቀያይመን የኔ ምስጢር አውጥቶ መናገር አይደለም ያ መፍትሄ ነው ብዬ አላስብም። ነገ ዞረን ዞረን መገናኘታችን አይቀርም። በነገራችን ላይ ባለፈው ስህተታችን አንማርም፣ ሁላችንም ማለት ነው። ሁላችንም ብዙ ጓደኞችን እንመሰርታለን፣ አዳዲስ ጓደኞች ማለት ነው። የመጀመሪያ የሆነ ነገር ከበደለችን ድጋሚ ሌላ ጓደኛ ስትመጣ እንደ መጀመሪያው ነው የምንሆነው። ትንሽ ቢያንስ ትንሽ እንኳን መቆጠብ አለብን፣ መማር አለብን። አዎ የምናወራውን ነገር መጠንቀቅ፣ ማሰብ፣ ማስተዋል አለብን። ነገ የሚፈጠረው ነገር እኛ ማናችንም አናውቅም። መቀያየም ያለ ነው፣ እንቀያየማለን፣ እንጣላለን። ያኔ ደግሞ የነገረችኝ ምስጢርን አውጥቼ የምናገር ከሆነ መጀመሪያም ጓደኛው አልነበርኩም፣ ጠላቷ ነኝ ማለት ነው። ገባችሁ? ስለዚህ ለጓደኞቻችን ታማኝ ለመሆን እንሞክር። እንዲሁም ደግሞ መልካም የሆኑ ጓደኞችን እንዲያጋጥሙን ሁሌም ዱዓ እናድርግ። በአሁኑ ሰዓት ጓደኛ ማግኘት ማለት በጣም ይከብዳል። አንድ ቪዲዮ ያየሁትን ቪዲዮ እንዴት አድርጋ ጓደኛዋን ስትከዳት ሳትጣላም እንኳን እንዴት አድርጋ እንደምታጣላት እንዲሁም ደግሞ አትንገሪ ብላ የነገረቻትን ነገር ያችኛዋም ደግሞ መልሳ እንዴት አድርጋ እንደነገረቻት የምናይ ይሆናል። በጣም የተገረምኩበት ቪዲዮ ነው። በቅድሚያ ግን ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ ማለት ነው። የምወዳችሁ የማከብራችሁ። እስኪ ወደ ቪዲዮ እንሄዳለን ማለት ነው።
በጣም
ታውቂያለሽ፣ እኔ ሁለታችሁም በአንድ አይን ነው ማየው፣ ግን ደግሞ እንደዚህ አይነት ሰው አትመስለኝም። አሁን እኔ እንድትቀያየሙ ምናምን አለ ገባሽ? በዛ ላይ ደግሞ እንዳትነግሪ ነው ያለችኝ እና እኔ ማንነቷን እንድታውቂያት ብዬ ነው ገባሽ?
በጣም ትገርማለች ማለት ነው። እኔ ሲጀመር ከሷ እንደዚህ አይነት ነገር አልጠብቅም። ምክንያቱም እኔ የምወዳችሁ ማከብራችሁ ሁልጊዜ ከእናንተ ጋር የምስቀው በቃ እናንተ ለእኔ ጥሩ ስለሆናችሁ ወይም ደግሞ ጓደኝነት ያሸንፋል በሚል ነው እንጂ እኔም ልክ እንደሷ ሚስጥር ወይም ደግሞ እንደዚህ ያለ አይደለም የሆነ እሷ እንደምታመው እኔ ማማት አቅቶኝ አይደለም። ነገር ግን እውነተኛ ጓደኛ ማለት ያኔ በቃ ምን ብዬ ልንገርሽ ማለት ነው።
አንቺ ደግሞ ብዙ ብዙ ነገር ነው ያለችኝ። እኔ አሁን እኮ እንትን እንዳልል ነው እንጂ እኮ እኔ እንደውም ለምን እንደዚህ ትያለሽ፣ እሷ እኮ ጥሩ ሰው ነች ምናምን ስል ኧረ እንዳንቺ እኮ አይደለችም ምናምን አለችኝ። ታውቂያለሽ እኔ እና አንቺን ለማጣላት እኔ ግን እኔ እና አንቺ አንጣላም፣ ገባሽ? እኔ ከማንም እንድትጣሉም አልፈልግም ሁለታችሁ።
ይከብዳል ብቻ አላውቅም።
በጣም ባለጌ ናት ሲጀመር ማለት እኔን ራሱ እኮ ከኔ ጋራ ከአንቺ ጋር ለማጣላት ያልሞከረችው ነገር ያልቆፈረችው ጉድጓድ የለም ማለት ነው። እና እኔ ግን እኔም እንዳንቺው በቃ አለ አይደለ የዋህ ናት የዋህ ናት ብዬ እኔም እንደዚሁ ብነግርሽ ትጣያለሽ በሚል ነው እንጂ በጣም ብዙ ነገር ስለ አንቺ ሁሌም ስታወራ ነው የምሰማት ማለት ነው። ሁሌ ስለ አንቺ እንትና እኮ እንደዚህ
ከለበሽ ደግሞ በቃ እኔን እንደምትፈልግኝ እንደውም ከአንቺ ጋር ራሱ መሆን እንደማትፈልግ በቃ ለእኔ ግልጽ እንደሆነች በቃ እኔ እሷ ብቻ ጓደኛ እንደሆንኩ ምናምን ነው፣ የልብ ጓደኛ ከኔ ሌላ እንደሌላት ምናምን ነው የምትነግረኝ። ግን ይገርማል የሰው ነገር ማወቁ ጥሩ ነው።
ማወቁም ጥሩ ነው ብለሽ ትታይዋለሽ እንዴ? ቀላል ማወቁም ጥሩ ነው። ከእንደዚህ አይነት ጓደኛ መራቅ ነው ሲጀመር ማለት ነው። በጣም ይገርማል።
መራቅ ነው መራቅ ነው። የምር እኔ ለአንቺ ብዬ እንዴት እንደዚህ አይነት ጓደኛ አሁን እንዴት ለቄሽ እሄዳለሁ ብዬ እኮ ነው ለእሷ። ኧረ እኔ አልሄድም አትግዢልኝ አልኳት። እኔ በራሴ ሲኖረኝ ሄጄ እገዛለሁ። በቃ ሂጂና ግዢ እንዳትነግሪያት ለሱሚ ምናምን ስትለኝ ኧረ እኔ አልነግራትም አልኳት።
በጣም ነው የምትገርመው የእውነት በጣም እኔ እንጃ ያላሰብኩት ቦታ ላይ ነው ያገኘኋት ማለት ፈሪዳ ማለት የዛሬ
አንድ ላይ ሄደን እንገዛለን፣ አታስቢላት፣ ጸጥ በያት።
እኔ
ግን እኔ እንደነገርኩሽ ግን እንዳትነግሪያት ገባሽ? እኔ አሁን የተናገረችው ውሸት ምናምን ሆኖ ሳይሆን ይሆናል አይደል በመሀል ገብቼ ማጣላችሁ ምናምን ይመስላችኋል። ገባሽ? እንደዛ ስለሚያስመስል አንቺ እንዳትናገሪያት፣ ጠባይን እንዳትቀይሪ።
ላላላ እኔ
በመሀል ወሬኛ ምናምን እንዳልባል ማለት
No no, እንደሱማ በፍጹም እኔ አላደርግም። እንደዚህ መናገር ወይም ወሬ ምናምን ይሄማ ማመላለስ ነው የሚሆነው። ይሄማ ማለት ነው ማመላለስ ወይም ደግሞ አመላላሽ ልበለው እና እኔ በፍጹም በፍጹም ወሬኛ አይደለሁም። እንደዚህ ስለ ሰው ማውራት ምናምን በፍጹም አልወድም እና እኔ የምፈልገው እውነተኛ ሰው።
እኔ እኮ የተናገረችውን እውነት ነው ግን አለ አይደል እኔ በመሀል ወሬኛ አንቺ ሆኖም ሳለ ስለ አንቺ ነው ያወራችሁ፣ ግን ደግሞ እኔ ወሬኛ እንድባል አልፈልግም። በመሀላችሁ ገብቼ እንደጣላችሁ አልፈልግም። የእሷን ነገር ለአንቺ መጥቼ ልነግርሽ አልፈልግም። የአንቺም ነገር ደግሞ ሄጄ አልነግራትም። ገባሽ? እንደዛ ስለሆነ እንትን እንዳትያት።
ግን ሌላም ከዚህ በላይም እኮ ሌላም ነገር ብላ ሊሆን ይችላል። ያው አንቺ ደብቀሽ ነው እንጂ።
ኧረ ብዙ ነገር ነው እንደውም ስለ አንቺ የምትነግረኝ። ወይኔ ተይው ሆዲፍ ጀምር አንድ ቀን ተገናኝተን እነግርሻለሁ። ግን እንዳትነግሪያት እኔ የምነግርሽን ነገር ማለት ነው።
እኔ አልነግራትም። እና በጣም ይገርማል የሰው ነገር እንደዚህ ነው ማለት ነው። እውነት ጓደኛ የለም በአሁኑ ሰዓት ማለት ነው። አንዳንድ ልጆች ይገርምሻል ጓደኛ የለም ምናምን ስትያቸው አለ እባክሽ ጓደኛ አለ ይላሉ። ታዲያ ምኑ ጓደኛ አለ? አሁን እኔ እቺ ፈሪዳ ስንት አመታችን
ቪዲዮ እንዳያችሁት ይመስላል። አትንገሪ እያለቻት ንገሪያት ነው በተቃራኒው ማለት ነው። ሁለቱን ለማጣላት የተጠቀመችው ሶስተኛዋ ጓደኛ እንዳያችሁት ነው። እውነት እችኛዋስ ታማኝ ነች? የነገረቻትን ሄዳ ትነግራት ይሆን? እንዴት ነው? ስንቶቻችንን በእንደዚህ አይነት ወሬ ከጓደኞቻችን ጋር እየተለያየን ያለ ነው? ስንቶቻችንን እየተጣላን ያለ ነው? እኔ የምወዳችሁ ጓደኛ ማመን እንደሌለባችሁ በዚህ ትምህርት ትልቅ ትምህርት ትወስዱበታላችሁ። እስቲ እውነት እሷ ሄዳ ትነግራት ይሆን? እስቲ እንየው። ሄዳ እንዳትነግሪ እንደዛ እያስጠነቀቀቻት እንዳትነግሪ ብላት ሄዳ ትነግራት ይሆን? እስቲ እንየው። ወደ ቪዲዮ እንሂድ።
እሺ፣ አይሰማም እንዴ? ባለፈው የተነጋገርነው ቦታ ሄድሽ እንዴ? ሄድሽ ባለፈው የተነጋገርነው ቦታ ወይስ መቼ ነው የምንሄደው? አልሄድኩም። ወላሂ በይ አልሄድሽም? የምርሽን ነው? አይ አሁን እኮ ሙኒ እያወራን ነበረ። ከዛ በኋላ እንዳትናገሪ ብላ እንዳትነግሪያት ግን ነግራኛለች ማለት ነው። ሄደሽ እንደገዛሽ እና ከኛ ጋራ ከኔ ጋር መሄድ እንደማትፈልጊ ሁሉም ነገር ነግራኛለች ማለት ነው። ግን እንዳትናገሪ ብላኛለች። እንዳትነግሪያት ለሷ ለእሷ እንዳትነግሪያት ማለት ነው። ምክንያቱም እንዳትናገሪ ብላ ነው የነገረችኝ። አልሄድሽም? ኦ አንቺ ሄድሽው ሌላ ቦታ ነው። በቃሽ፣ ችግር የለውም ማለት ነው። አውቃለሁኝ። እኔ ማር እኔ እወድሻለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እኔም እኮ ለዛ ብዬ ነው እኮ እሷም እኮ እንዳትናገሪ ብላ ስትነግረኝ ጠርጥሬ ነበረ ማለት ነው። እኔ በጣም ጠርጥሬ ነበር፣ እንዳትናገሪ ብላ ስትነግረኝ ጠርጥሬ ነበረ ውሸት እንደሆነ ማለት ነው። እና ማንን እንመን ታዲያ በአሁኑ ሰዓት ማለት ነው። እሷ ደግሞ ሄደሽ እንደገዛሽ ሁሉንም ነገር ነገረችን፣ ግን እንዳትናገሪ ብላኛለች። እንዳትናገሪ አንቺም ማለት ነው።
ልታጠላን ፈልጋ ነው አይደል? እኔም ገርሞኛል ማለት ነው። በቃ ችግር የለውም የኔ ውድ። በቃ እሺ፣ መቼ ይመችሻል? መቼ ይመችሻል? እሺ ሐሙስ በቃ እሺ የኔ ቆንጆ፣ በቃ ተደዋውለን ሐሙስ እንገናኛለን ማለት ነው። አብሽርልኝ፣ አደራሽን እንዳትነግሪያት አደራሽን። እሺ።
ቪዲዮን እንዳያችሁት ነው፣ ደውላ ነገረቻት። እችኛዋም ወሬ ያልያዘችም ያችኛዋም ለማጣላት የተጠቀመችው ዘዴ በጣም ያስጠላል። እና እባካችሁ እባካችሁ ጓደኛ ስንይዝ ምስጢር የምንነግረው እና ዝም ብለን የምናወራው ጓደኛ መለየት አለብን። ሲጀምር በአሁኑ ሰዓት ምስጢር የሚደብቅ ጓደኛ አለ ማለት ዘበት ነው፣ አይገኝም በጭራሽ ማለት ነው። ስለዚህ የምንናገረው ነገር መጠንቀቅ አለብን፣ ማስተዋል አለብን። የምወዳችሁ በዚህ ቪዲዮ ትልቅ ትምህርት ወስዱበታላችሁ ብዬ ተስፋ አደርጋለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።